ሰላም ጤና ይስጥልን። የአዲስ ኒውስ ዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላምታችን ይድረስ። የተለያዩ ወቅታዊ መረጃዎችን ይዘንላችሁ ቀርበናል። በቆይታችን የትግራይ ክልል ለሰብአዊነት ሲባል ግጭት የማቆም ስምምነቱን ተግባራዊ ብናደርግም በቂ እርዳታ ወደ ክልሉ እየደረሰ አይደለም ብሏል። በዝርዝር ከምናያቸው የዕለቱ መረጃዎች መካከል አንዱ ነው። በምስረታ ላይ የነበረው የጃኖ ባንክ አመራሮች ቢሮ ዘግተው መጥፋታቸው ተሰምቷል። ሌላው በዝርዝር የምናየው የዕለቱ መረጃ ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መንግስትን አስጠንቅቋል። በዝርዝር መለስበታለሁ። መሰረታዊ የምግብ ሸቀጦች ያለምንም የውጭ ምንዛሬ ፈቃድ በቀጥታ እንዲገቡ ስለመወሰኑ የተሰማውን መረጃም ወደ እናንተ አደርሳለሁም። እስከ መጨረሻው አብራችሁን እንድትቆዩ እየጋበዝኩ ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። ወደ ቀዳሚው ዜና አልፋለሁም። የትግራይ ክልል መንግስት ለትግራይ ሕዝብ አጣዳፊና ዘላቂ ለሆነ የእርዳታ አቅርቦት ተደራሽነት ሲባል ግጭት የማቆም ስምምነቱን ተግባራዊ ቢያደርግም ባለፉት 2 ሳምንታት ከገቡት 26 ተሽከርካሪዎች በስተቀር በቂ እርዳታ ወደ ክልሉ አለመግባቱን ባወጣው መግለጫ አስታውቋል። የኢትዮጵያ ባለስልጣናት ወደ ትግራይ እየገባ ያለው ሰብአዊ እርዳታ በከፍተኛ ሁኔታ እየጨመረ መሆኑን በተደጋጋሚ መግለጫ እየሰጡ ቢሆንም የትግራይ ክልል ከእውነት የራቀ ነው ብሏል በመግለጫው። መግለጫው አያይዞም በትግራይ ሕዝብ ሕይወት ላይ የሚካሄደውን ሰው ሰራሽ የሆነ የሰብአዊ እርዳታ እገዳ እንዲያበቃና የተቋረጡት መሰረታዊ ማህበራዊ አገልግሎቶች እንዲመለሱ ዓለም አቀፉ ማህበረሰብ ግፊት እንዲያደርግ ጠይቋል። በምስረታ ላይ የሚገኘው የጃኖ ባንክ አመራሮች ቢሮ ዘግተው መጥፋታቸው ከባለድርሻ አካላት ተሰምቷል። በምስረታ ላይ የሚገኘው የጃኖ ባንክ አመራሮችና ሰራተኞች የባንኩ ባለድርሻዎች የገዙትን አክሲዮን ገንዘብ ሳይመልሱ ተከራይተውት የነበረውን ቢሮ ለቀው እንደጠፉና ስልካቸውንም እንዳጠፉባቸው አክሲዮን የገዙ ሰዎች ገልጸዋል። ቅሬታ አቅራቢዎቹ እንደሚሉት ጃኖ ባንክን ለመመስረት ከ2 ዓመት በፊት አክሲዮን መሸጥ የተጀመረ ሲሆን የተወሰነ ከተሸጠ በኋላ ብሔራዊ ባንክ አዲስ የሚመሰረቱ ባንኮች የመነሻ ካፒታላቸው 5 ቢሊዮን ብር ማድረስ እንዳለባቸው መመሪያ ማውጣቱን ተከትሎ በምስረታ ላይ የነበረው ባንክ ይህንን ማሟላት ባለመቻሉ ወደ ማይክሮ ፋይናንስ እንዲወርድ ተወስኖ ነበር። ነገር ግን በምስረታ ላይ የነበረው ጃኖ ባንክ ይህንን ለማድረግ መስራቾቹን እንዲያስፈርም ከብሔራዊ ባንክ ትዕዛዝ ቢሰጠውም አብዛኞቹ መስራቾች የባንኩን ምስረታ ወደ ማይክሮ ፋይናንስ በመቀየሩ ላይ አለመስማማታቸው ተሰምቷል። በዚህም መስራቾቹ ብሔራዊ ባንክ የገባው ሰነድ ፈርሶ ገንዘባቸው እንዲመለስ ቢፈልጉም አመራሮችን ማግኘት እንዳልቻሉ ጠቅሰው መፍትሄ እንዲሰጣቸው ጥሪ በማቅረብ ላይ ናቸው። በሙስሊም ተማሪዎች ላይ የሚደርሰውን ትንኮሳ መንግስት በአስቸኳይ እንዲያስቆም ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠይቋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባወጣው መግለጫ ከሰሞኑ ሙስሊም ተማሪዎች ሶላት አትስገዱና ሂጃብ አውልቁ የሚል ትንኮሳ እያገረሸ መሆኑን በመጥቀስ መንግስት በአስቸኳይ እንዲያስቆም ጠይቀዋል። ሶላትና ሂጃብ በሙስሊሙ ላይ የተጣሉ ግዴታዎች በመሆኑ ሶላት መስገድና ሂጃብ መልበስ የትምህርት ስርዓቱን የሚያውክ አይደለምም ብሏል በመግለጫው። ይህ ሙስሊም ተማሪዎችን የማንገላታት ኢ ህገ መንግስታዊ ዘመቻ ኢትዮጵያውያን ሙስሊሞችን ከትምህርት ገበታ የማራቅ ሴራ ነው ብሏልም በመግለጫው። መጋቢት 26 ቀን 2014 ዓ.ም በአዲስ አበባ ለሚኩራ ክፍለ ከተማ በሚገኘው የእድገት ጮራ ትምህርት ቤት በትምህርት ሰዓት ሶላት ፈጽማችኋል የተባሉ ተማሪዎች በቁጥጥር ስር መዋላቸው መነገሩ የሚታወስ ሲሆን ባለፉት ቀናትም ይህን የሚያወግዙ የተለያዩ ተቃውሞዎች በማህበራዊ ሚዲያና በሰላማዊ ሰልፍ አማካኝነት ሲካሄዱ ነበር። በመጨረሻም ገንዘብ ሚኒስቴር መሰረታዊ የምግብ ሸቀጦች ያለምንም የውጭ ምንዛሬ ፈቃድ በቀጥታ እንዲገቡ ወስኗል። የገንዘብ ሚኒስቴር መሰረታዊ የምግብ ሸቀጦች የሆኑት ዘይት፣ ስንዴ፣ ስኳር፣ የህፃናት ወተትና ሩዝ ያለምንም የውጭ ምንዛሬ ፈቃድ በጉምሩክ ኮሚሽን በኩል በቀጥታ እንዲገቡ መወሰኑን የተነገረው። መንግስት በአሁኑ ወቅት እየተስተዋለ ያለውን የዋጋ ንረት ለማረጋጋት እንዲቻልና በርካታ የውጭ ሀገር የመኖሪያ ፈቃድ ያላቸው ኢትዮጵያውያን የራሳቸውን ሚና መጫወት እንዲችሉ ያለምንም የውጭ ምንዛሬ ፈቃድ በጉምሩክ ኮሚሽን በኩል በቀጥታ እንዲያስገቡ በተፋጠነ ሁኔታ እንዲፈቀድላቸው ጥያቄ እያቀረቡ በመሆኑ ነው እዚህ ውሳኔ ላይ የደረሰው።
በመሆኑም መሰረታዊ የሆኑ የምግብ ሸቀጦች ዘይት፣ ስንዴ፣ ስኳር፣ የህፃናት ወተትና ሩዝ ያለምንም የውጭ ምንዛሬ ፈቃድ ለ6 ወራት በጉምሩክ ኮሚሽን በኩል በቀጥታ እየተፈቀደ እንዲገባ መወሰኑን ሚኒስትሩ ገልጿል። የምንዛሬ ምንጩም በኢትዮጵያ ብሔራዊ ባንክ ይረጋገጣል ተብሏል። ሚኒስቴሩ የምግብ ዋጋን ለማረጋጋት ምርትን ያለ ውጭ ምንዛሬ ፈቃድ እንዲገባ ሲፈቅድ ይህ የመጀመሪያው አይደለም። ባለፈው ዓመትም ተመሳሳይ እርምጃዎችን መውሰዱ ይታወሳል። ከአዲስ ኒውስ ዩቲዩብ ቻናል ለሰዓቱ የነበሩን ዜናዎች ይህንን ይመስሉ ነበር። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። በያላችሁበት መልካም ጊዜ ይሆንላችሁ።